ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምትገኙበት የዓለም ክፍል እንደምን አላችሁ? ዛሬ መወያያ ርዕሳችን እሳት ካየው ምን ለየው በሚል ርዕስ ነው። ከእስክንድር ነጋ ጀርባ የተኮለኮለው አማራ ጠል የሆነው የግንቦት ሰባት የሚዲያና የገንዘብ ሰብሳቢ ቡድን የነበረውና አዲስ አበባ ለአዲስ አበባ የሚለው የባልደራስ ስብስቦችና አማራነትን የሚጠየፉ ናቸው። ማንም በዓለም ዙሪያ ያለና የነበረ እንደሚገነዘበው የግንቦት ሰባት ስብስብ አማራ ተደራጅቶ ሕልውናውን እንዳይታደግ ከፍተኛ የሆነ ሴራ ሲያሰራ የኖረ ባዶ ኢትዮጵያንስት ነው። በዚህ ውስጥ የኢሳት ሰራዊትና የኢቢሲ ግብረ ኃይል የአንበሳውን ድርሻ ይይዛሉ። ዛሬም በፋኖ እንቅስቃሴ ላይ አንድን ግለሰብ ለማንገስ የፕሮፓጋንዳና የገንዘብ ለቀማውን ስራ የሚሰራውና ይኸው የግንቦት ሰባትና የባልደራስ ቡድን ነው። እስክንድር ነጋ ኢትዮጵያኒስት እንጂ አማራዊ ሆኖ አያውቅም። ግንቦት ሰባትና ባልደራስ ከኋላው የተሰለፉትም በዚህ አቋሙ የተነሳ ነው። እስክንድር ነጋ በራሱ እጅ ጽፎ ከህሊናው አፍልቆ በኢትዮጵያ ሚዲያ ላይ በኢትዮ ሚዲያ ድረገጽ ያሰራጨው ጽሑፍ ትናንት ዋለልኝ መኮንን እርሱን ተከትሎ እንደ እንጉዳይ የፈሉ ህብረ ብሔራዊና ብሔራዊ ድርጅቶች ኢህአፓ፣ መኢሶን፣ ኦነግ፣ ህወሓት፣ ብአዴን፣ ኢህአዴግ፣ ብልጽግና ከሚባሉት የከፋ ጸረ አማራ አቋም እንዳለው አሳይቷል። አማራውን ከሩሲያና ከቻይና ገዢዎች ጋር በማነጻጸር አማራው በኢትዮጵያ የከፋ ትምክተኛ ነው በማለት ጽፏል። ይህም ብቻ አይደለም፣ ሁላችንም ኦሮሞ ነን በማለት አማራው በኦሮሞ ፖለቲካ እኩል ከኦሮሞ ጋር እንደሚያዩት አብይ፣ ሽመልስና ብርሃኑ ጁላ ከአማራው አይለዩም የማለት ያህል ነው። በዚህ አቋምም እንደ ቡርቃ ዝምታ ጸሐፊ ተስፋዬ ገብረአብ የአባገዳዎች መለያ የሆነ ሻርፕ ከቄሮዎች በክብር ተሸልሟል። ከመዓዛ መሐመድ ጋር ባደረገው ቃለ ምልልስ ፋኖ የወያኔን ኃይል ከተቋቋመና ሰላምን ካረጋጋ በኋላ ወደ ቤቱ ወደ ነበረበት የሥራ ቦታው ይመለሳል ሲል ዓላማና ፍላጎቱን አሳውቋል። የእስክንድር ሹመኛ የነበረው ሻለቃ ዳዊት ወልደ ጊዮርጊስም ቤይ ኤሪያ ገንዘብ ለመሰብሰብ ለጠራው ሕዝብ ባደረገው ንግግር አማራው ብሔርተኛ ሊሆን አይችልም፣ ፋኖም ለስልጣን እንደማይታገል ተናግሯል። እስክንድርና ቡድኑ በዚህ ዓላማቸው መሰረት ከአማራ ጠሎቹ ነገዳውያን አስተሳሰብ የሚለያቸው አንዳች ነገር የለም። አለ ከተባለ እስክንድር አማራንን ብለው በትግሉ ውስጥ ሰርገው መግባታቸው ብቻ ነው። በዚህ ምክንያት ነው ለአማራው ህልውና ትግል ቆርጠው ሜዳ የገቡትን ፋኖዎች በፋኖ ስም ከህዝብ የተሰበሰበን ገንዘብ እየከፋፈላቸው የሚገኘው። እስክንድር በደጋፊዎቹ ዘንድ ተደጋግሞ የሚነገርለት በአማራው ላይ የዘር ፍጅት ሊፈጸምበት ነው ብሎ ለተባበሩት መንግስታት ድርጅት አስቀድሞ ያሳወቀ ታጋይ ነው እያሉ ነው። ሐቁ ግን ሌላ ነው። እስክንድር ለተመድ ያስገባው ሰነድ በሞረሽ ወገኔ አማራ ድርጅት ቀደም ሲል የተዘጋጀና ከሱ በፊት ለተመድ እንዲያውቀው የተደረገ ነው። እውነት እንናገር ከተባለ ማናቸውም ግለሰብና ቡድን ለተለያዩ ድርጅቶች የሚያመለክቱት የሚያስገቡት ሰነድ በሞረሽ ወገኔ የተጠናና ምጽአተ አማራ በተሰኘው መጽሐፍ የሚገኘውን ሰነድ ነው። ስራ ሰራን የሚሉት ሌሎች የሰሩትን የግላቸው እንደሆነ እያወሩ ነው። እስክንድርም ያደረገው ይህንኑ ነው። በመሰረቱ እስክንድር ስለ ዲሞክራሲና አዲስ አበባ ጮኸ እንጂ ስለ አማራ ጮኸ አያውቅም። ስለ አማራ ዘር እልቂት እንኳን በዚያን ደረጃ የተሰነደ ሰነድ ቀርቶ በቃሉም እንዲህ ሆነ ያለበት ወቅት የለም። ይህን አማራ ነኝ የሚል ሐቁን መርዳት ይጠበቅበታል። እስክንድር አማራውን ትምክተኛና ጨቋኝ በማለት በቅልሎ ጠቅሎ ከፈረጀው ከነገዳውያኑ ማለትም ከህወሓት፣ ከኦነግ፣ ከኦህዴድና ከብአዴን በምን ይለያል? መለስ ዜናዊ አማራ መንገድ ላይ ቆሞ ሲለምን ማየት እፈልጋለሁ። የኢህአዴግ አማራ ጠላታችን ነው። ስብሐት ነጋ በአማራና ኦርቶዶክስን አከርካሪውን ሰብረነዋል። አባይ ወልዱ ከዚህ በፊት የነበሩት ጦርነቶች ትግራይ ውስጥ ነበሩ። አሁን ግን ጦርነቱ አማራዎች ቤታቸው ድረስ ወስደንላቸዋል። ስዬ አብርሃ አማራን እንደ ሲጃራ አጭሰን ረግጠነዋል። ሳሞራ የኑስ ገድለን የቀበርነውን አማራ አታንሱብን። ቴዎድሮስ አድሃኖም እንኳን 30 ሚሊዮን አማራ ሕዝብ ቀርቶ አፍሪካን የሚያደመስስ አቅም አለን። የትግሬዎች ተወላጅ በአጠቃላይ ትግሬ ማለት ሊገፋ የማይችል ግድግዳ ነው። ደብረ ጽዮን ከአማራ ሱዳን ይሻልናል። ብአዴኑ አለምነው መኮንን አማራ ትምክተኛና ለሃጫም ነው እያሉ እንደዚህ ሲሰድቡን ሲያዋርዱን ከእነዚህ ሰዎች አባባል እስክንድር በምን ተለየ? በምንስ ይለያል? እነዚህን ሰዎች የአማራው ጠላቶች ናቸው ብለን ከፈረጅ እስክንድር በምን ምክንያት ነው የአማራው አዳኝ ሆኖ ወይም መሲህ ሆኖ የሚታየው? በአጠቃላይ በዘመነ ኢህአዴግ ብልጽግና ዘመን አማራው ትምክተኛ፣ ጨቋኝ፣ በዝባዥ፣ መጤ፣ ደፍጣጭ፣ ወራሪ እያሉ ለዘሩ መጥፋት መለያ የሆኑ ስሞች እየተሰጡት የግፍ ዶፍ ሲወርድበት ከነበሩት አማራ ጠል ቡድኖችና ግለሰቦች እስክንድር በምን ይለያል? በአሁኑ የአማራ የህልውና ትግል ውስጥ ከፍተኛውና መርዘኛው ጠላት ወዳጅ መስሎ በበጎቹ መሃል የበግ ለምድ ለብሶ የገባው ተኩላ ነው። ዋናው የአማራ ጠላት ይህ ነው። እስክንድር ጸረ አማራ አቋም አለው ስንል ከመሬት ተነስተን ሳይሆን ከተናገረውና ከሰራው ተነስቼ ነው። አማራው ያነሳቸው የሀገር ባለቤትነትና የአጽመ ርስትነት ጌታ መሆን የሚችለው የፖለቲካ ስልጣን ሲይዝ ብቻ ነው። እስክንድር ይህንን አይቀበልም። ይህ ፋኖዎችን ከሁለት ከፍሎ እያታኮሰ የሚገኘው በዚህ ምክንያት ነው። ከአብይ ጋር ለመደራደር ፍላጎቱን አሳይቷል። አብይም አረጋግጧል። እናም አማራ ንቃ፣ ወዳጅ ጠላትህን ለይ። መጽሐፍ ቅዱስ እንዲህ ይለናል። መጽሐፍ ቅዱስ ሳያዩ የሚያምኑኝ አሉ እንደሚለው የእስክንድር ጥንካሬም የሚመነጨው የአማራው ሕዝብ ከሚያየው የሚሰማውን ከዓይኑ ጆሮውን የበለጠ የሚያምን መሆኑን ማወቁና በዚህም በየሳምንቱ ድርጅት መፈብረኩ፣ በዚህም የሐሰት ፕሮፓጋንዳ ሳይሰለች መስራቱ ልዩ ችሎታው ነው። የህዝብን ማወቁ ነው። አውቆታል። አማራው በወሬ እንደሚነዳ፣ እንደማያነብ፣ እንደማይጠይቅ፣ ሲወድ 100% ሲጠላ ዜሮ እንደሚሰጥ እሱ ተረድቷል። ስለዚህ እሱ መጽሐፍ ቅዱስ ይዞ ነው የሚውለው። ያችን ተረድቷል። ሳያዩ የሚያምኑኝ አሉ። ሳያውቁት ነው የሚያምኑት የሚከተሉት። አይኑን እንጂ ጆሮውን እንደማያምን አማራው አውቋል። ስለዚህ በአንድ ዓመት ጊዜ ውስጥ ሶስት ድርጅት ሲመሰርት ለምን አላለም። ይከተላል ዝም ብሎ። ይሄ እብደት ነው። በሌላ በኩል ሌላው ጥንካሬው ቴዎድሮስ ያለውን መቀበሉ ነው። ቴዎድሮስ ጦር ከፈታው ወሬ የፈታው ይብሳል ብለው ነበር። ይህንን ተረድቷል። አንድም ጦር ሳይኖረው በወሬ ፈታው። በወሬ ታጣቂ ሆኖ መጣ። በወሬ መሪ ሆኖ መጣ። ይህንን አማራው መገንዘብ አለብህ። ከጆሮህ ይልቅ ዓይንህን እመን፣ ዓይንህን እመን። ከምትሰማው ይልቅ የምታየውን፣ የምትሰራውን፣ የሚሰራውን ተመልከት፣ እመን። በድፍን አንመራ፣ በወሬ አንፈታ። ወሬ የፈታው መጠገኛ የለውም። ለዚህ የእሱ ጥንካሬ አማራው እንዲህ እንዳወቀው ገርሞኛል። የሚያየውን የሚጨብጠውን ትቶ የማይጨበጠውን ያምናል። መጽሐፍ ቅዱስም ይህን ይላል። ሃይማኖቱ ይህን ጭኖብናል ማለት ነው። ሳናይ እንድናምን አድርጎናል ማለት ነው። ይሄም አሁን ያለው ችግር በፋኖ ውስጥ ያለው የሚሰሩትን፣ የሚታገሉትን፣ ሜዳው ያሉትን፣ ያደራጁትን፣ የቆሰሉትን፣ የሞቱትን ሳናምን የ360 ፕሮፓጋንዳ እንሳምን እየሰማን በውሸት ቁመናል። ይህ ለአማራ ሁሉና የትም አያደርስም። ወገኖቼ እንለይ፣ ሚናችን እንለይ። የአማራው ትግል የሞት የሽረት ነው። በዚህ ትግል ማሸነፍ ብቻ ነው እጣው። አመሰግናለሁ። የነገ ሰው ይበል።